ሰላም ሰላም፣ እንዴት አላችሁ? ይሉ እያያ ነኝ። ዛሬ ተመልሻለሁኝ። ስመለስ ለእናንተ ይበጃልና ይሆናል ያልኩት ቆንጆ ቤት ይዤላችሁ መጥቻለሁ። ይህ ቤት ቪላ ቤት ነው። በጣም ሰፊ ቪላ ቤት ነው። ከ280 ካሬ በላይ ነው። በካርታ 280 ካሬ፣ በይዞታ 300 ካሬ የሚሸፍን በጣም ሰፊ ዘመናዊ ከምናውቃቸው ቪላ ቤቶች በጣም በጣም በብዙ እጥፍ የሚያምር፣ በጣም በዲዛይኑም ወጣ ያለ፣ በጣም የምትወዱት ሰፊ ሳሎን ያለው እና በጣም በጣም የምትወዱት አይነት ቤት finishing ያለው ነው። So ይህ የምታዩት ሳሎኑ ነው። ሳሎኑ በጣም ሰፊ ነው። ይህ እንደምታዩት ሳሎኑ ሰፊ ነው። Open kitchen፣ ከኋላ traditional kitchen አለው። ሰፋ ያለ ሰርቪሶችም አሉት። በተመሳሳይ በጣም ቆንጆ ነው። Ceiling ኡ ከፍ ያለ ነው። ይህንን ቤት በደንብ አሳያችኋለሁኝ። ከእኔ ጋር ከቆያችሁ ሁሉንም ወደ እናንተ የማደርስ ነው የሚሆነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በአክብሮት እጠይቃለሁኝ። ቪዲዮውን ከማየታችሁ በፊት ለሁሉም ተደራሽ እንዲሆን subscribe፣ like በማድረግ ይጀመር። ይህ አሁን እያስመለከትኳችሁ የሚገኘው የፊት ለፊት እይታው ነው። ከኋላ ላይ ሰርቪሱን ላሳያችሁ በደንብ። ሰርቪሱ በጣም ቆንጆ ሰርቪስ ነው ያለው። ሰርቪሱን ወደፊት ሂጄ ሳሳያችሁ በጣም ቆንጆ ደስ የሚል አይነት ሰርቪሶች ናቸው። ራሳቸውን ችለው መኝታ ቤት መሆን የሚችሉ በጣም ቆንጆ፣ ceiling ኡም ከፍ ያለ ጥራቱን የጠበቀ dorm ኦች ናቸው። በጣም ቆንጆ class ኦች ናቸው። So በኋላ ላይ ተመልሼ በደንብ አሳያችኋለሁ። አሁን ግን ከፊት ለፊት ያለውን እይታ ላሳያችሁ። በጣም ሰፊ parking ነው ያለው። ሰፋ ያለ space ነው ያለው ከፊት ለፊቱ። ስለዚህ ብዙ ሰዓት ማሳለፍ የምትችሉበት በጣም ቆንጆ ከሰፊ እንትን parking space እና እዚች ጋር ፊት ለፊት የምታያት ደግሞ fountain ነገር አለች። Fountain ኗ አላለቀችም። ሲያልቅ ግን በደንብ በጣም ብዙ ሰዓት ማሳለፍ የምትችሉበት፣ ደስ የሚል አየር ማግኘት የምትችሉበት ሰፊ space ነው ከፊት ለፊት ያለው። ወደ ውስጥ ገብተን ደግሞ ያለውን ነገር ላሳያችሁ። ውስጥ ላይ ስንገባ በጣም ቆንጆ living እና dining ነው ያለው። Living እንደምታዩት ነው። ከፊት ለፊት dining አለው። Dining space አለው። ከዛ ውጭ open kitchen ኑ ይህንን ይመስላል። እያንዳንዱ ነገር በጣም ጥራት ባላቸው የ finishing material ኦች የተሰሩ ናቸው። አይታችሁ እዚህ ጋር እንግዲህ መፍረድ ትችላላችሁ። በጣም ቆንጆ ነገር ነው ያለው። እያንዳንዱ ሴራሚክ የአገር ውስጥ ሴራሚክ አይደሉም፣ የውጭ ሴራሚኮች ናቸው። Expensive ናቸው በጣም። ስለዚህ developer ኡ ወይም ደግሞ አልሚው በጣም ቆንጆ አድርጎ ነው የሰራው። የሚሸጥ አይነት ቤት አይመስልም። እውነት ለማውራት መጣችሁም በአካል ስታዩት የምትመሰክሩት ነው የሚሆነው። በጣም ቆንጆ ነው። ከፊት ለፊትም እያያችሁት ከሆነና በደንብ የሚታያችሁ ከሆነ ceiling ኡ ከፍ ያለ ነው በጣም። የቤት ደግሞ ትልቁ ውበት የቤቱ ከፍታ፣ ጣራው ከፍ ሲል የቤቱ ስፋት በጣም በደንብ ይታያል። Lighting ከላይ ያለው light ም በጣም ቆንጆ ነው። በጣም ብዙ አይነት light ነው ያለው። ብቻችሁን ስትሆኑ፣ ስታነቡ፣ ቲቪ ስታዩ በጣም ብዙ አይነት light ኦችን እየቀያየራችሁ መጠቀም የምትችሉበት light ኦች ከላይ ቦርድ ውስጥ የተደበቁ LED light ኦች፣ እነዚህ የሚንጠለጠሉ candelier light ኦች እና ሌሎች light ኦችንም በተመሳሳይ እዚህ ፊት ለፊት እንመለከታለን። So ቤቱ በጣም ቆንጆ ነው። እያንዳንዱን በደንብ አሳያችኋለሁ። ከኔ ጋር ሁኑ። ይህ አሁን እየተመለከታችሁት የምትገኙት አጠቃላይ ሳሎኑ ነበረ። ሳሎኑ ይህን ያክል ካሳየኋችሁ ደግሞ ወደ ሌሎች bedroom ኦች እና bathroom ኦች እየገባሁ ላሳያችሁ እና በተመሳሳይ ከኋላ ሰርቪስ ላይ ያሳያችኋለሁኝ። በነገራችን ላይ እያንዳንዱ የተጠቀሙት ወይም ደግሞ በአልሚው ወይም ደግሞ developer ኡ ይህንን ቤት ባለቤቱ የተጠቀማቸው እያንዳንዱ የፈርኒቸር ወይም ደግሞ የ construction ሴራሚክን ጨምሮ በጣም ጥራት ያላቸው፣ አይታችሁ እዚህ ስትመጡ ልታመሰግኑኝ ወይም ደግሞ ልትወቅሱኝ የምትችሏቸው አይነት ቤቶች ናቸው። እኔ በልበ ሙሉነት እመሰክራለሁ። ለመኖር የሚሆን ትክክለኛ ቤት ነው። ቪላ ከሆነ ምርጫችሁ ይህ ቤት ይሁን እላለሁኝ። በጣም ቆንጆ ቤት ነው። በጣም ቆንጆ ቤት። ይህ ቦታ ደግሞ ወይም ደግሞ ቤቱ የሚገኝበት ትክክለኛ አካባቢ ደግሞ ከጃክሮስ መብራት ወደ መብራት ኃይል፣ ገርጅ መብራት ኃይል ስትሄዱ መሀል ላይ ወደ ግራ እጥፍ ብላችሁ ወደ ውስጥ ገብታችሁ ነው የሚገኘው። በጣም ቆንጆ ቤት ነው። ለመኖር ትክክለኛ ጸጥ ያለ ረጋ ያለ የድሮ ሰፈር ነው። በጣም ቆንጆ ነው። ካርታው ዲጂታል ነው። ስለዚህ ምናልባት Document ጋር በተያያዘ ብዙ የሚያሳስባችሁ ነገር የለም። እያንዳንዱ ፊት ለፊት ላይ master bedroom ኡን ጨምሮ cupboard፣ ቁምሳጥን እንደምታዩት በጣም ጥራቱን የጠበቀ ነገሮች ናቸው light ኡን ጨምሮ የተገጠሙት። ስለዚህ ይህ ቤት ከሆነ የምትወዱት anytime በማንኛውም ሰዓት ላይ መጣችሁ ማየት ትችላላችሁ። ደውሉልኝ። ሰፊ ከቤቱ ጋርም ሌሎች ነገርም ተያይዞ ሰፊ መረጃ የማደርሳችሁ ነው የሚሆን። ደውሉልኝ። 0946 240037 ብላችሁ ደውሉልኝ። Anytime ማማከር ትችላላችሁ። ከዛ ውጭ ይህ ቤት የሚሸጠው በ cash ና በ cash ብቻ ነው። አሁን ላይ በነገራችን ላይ ኢትዮጵያ ውስጥ ሁሉም የቤትና ትልልቅ እንደዚህ asset ኦች እየተገበያዩ ያለው በ cash ብቻ ነው። ምክንያቱም ደግሞ የብሔራዊ ባንክ ያወጣው እግድ እስካሁን ስላልተነሳ ማለት ነው። ስለዚህ በ cash ነው ይሄ ቤትም የሚሸጠው። ምናልባት የባንክ ብድር ከተፈቀደ ወደፊት ምናልባት እሱን በተመሳሳይ ያማከለ ሊሆን ይችላል። አሁን ላይ ግን በ cash ና በ cash ብቻ ነው የሚሸጠው። ቤቱን እያያችሁት እንደሆነ ተስፋ አደርጋለሁኝ። በጣም ቆንጆ ቤት ነው። ከኋላ ሰርቪስም ወጥቼ አሳያችኋለሁኝ። እዚህ ጋር master bedroom ኡ የራሱ bathroom አለው። ይሄ ሁለተኛው bedroom ነው። ይህ bedroom ደግሞ የራሱ bath እና እንደምታዩት ሻወር፣ ሽንት ቤት አለው ማለት ነው። ሌላኛው ሶስተኛው መኝታ ቤት ደግሞ ለእንግዶቻችሁና በተጨማሪ ደግሞ ለሶስተኛው bedroom ለሁለቱ common የሆነ bathroom አለ ማለት ነው። ከኋላ ላይ ሰርቪስ ላይ ሁለት bedroom፣ ሁለት class ኦች ይኖራሉ እንደ bedroom ልትጠቀሙት የምትችሏቸው። አንድ traditional kitchen ይኖራል በተመሳሳይ ማለት ነው። So ይሄ ሶስተኛው bedroom ማለት ነው። ሶስተኛው bedroom ይሄንን ይመስላል። ከዛ ውጭ ወደ ኋላ ላይ ወጥቼ ሰርቪስ ላይ ያሉት ቤቶችን እንደምታያቸው ሰርቪስ ላይ ይሄንን ይመስላል። ሰርቪስ በጣም ቆንጆ ነው። ከኋላ ላይ እንዳልኳችሁ traditional kitchen አለ። Traditional kitchen ገብቼ ላሳያችሁ። ይህንን ይመስላል። Traditional kitchen ኑ ሰፊ ነው። ብዙ time የምታሳልፉበት፣ ብዙ ምግብ የምትሰሩበት ስለሆነ እንግዲህ ይህንን ይመስላል። ይህንን ቤት መግዛት የምትፈልጉ ሰዎች መደወል ትችላላችሁ። የሚገኝበትንም ቦታ ነግሬያችኋለሁኝ። ለቻናላችን አዲስ ከሆናችሁ በቀጣይ ሌላ ቪዲዮም እንዲደርሳችሁ subscribe አድርጉ። ለዛሬ ይሄን ያሳየኋችሁ። ሰላም።